አርዕስተ ዜና። ለሸሂድ ወንድሞች በስልጤ ዞን አልቾ ውሪሮ ወረዳ የተቆፈረው ንጹህ የመጠጥ ውሃ ጉድጓድ ተመርቆ አገልግሎት መስጠት ጀመረ። የኮምቦልቻ ከተማ ሙስሊም ወጣቶች ሊግ በሊጉ የመተዳደሪያ ደንቦችና እቅዶች ዙሪያ ከአባላቶቹና ከደጋፊዎቹ ጋር ውይይት ማድረጉ ተገለጸ። የአሜሪካው ፕሬዝዳንት ጆ ባይደን ራሳቸውን ከምርጫ ፉክክር አገለሉ። ባለቤቷ ወደ ግዳጅ ብሔራዊ ውትድርና የተላከባት ዩክሬናዊት ራሷን በእሳት አቃጠለች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማል ነኝ፣ አብራችሁን ቆዩ። ለሸሂድ ወንድሞች በስልጤ ዞን አልቾ ውሪሮ ወረዳ የተቆፈረው ንጹህ የመጠጥ ውሃ ጉድጓድ ተመርቆ አገልግሎት መስጠት ጀመረ። በሸገር ሲቲ የመስጂድ ፈረዛን በመቃወም በአንዋር መስጂድ በተካሄደው ተቃውሞ ሕይወታቸውን ላጡ ስድስት ሸሂድ ወንድሞች ስም የሰደቀቱል ጃሪያ ሶስት የንጹህ መጠጥ ውሃ ጉድጓድ ተቆፍሮ ለአካባቢው ማህበረሰብ አገልግሎት መስጠት መጀመሩን ሂባ ፋውንዴሽን አስታውቋል። ሶስቱ ንጹህ የመጠጥ ውሃ ጉድጓድ በሂባ ፋውንዴሽን እስላማዊ ድርጅት አስተባባሪነት ከኢትዮ ሙስሊም መረዳጃ ማህበር በተገኘ የገንዘብ ድጋፍ በአልቾ ውሪሮ ወረዳ ስሎ ቀበሌና ለምለም አንድ ቀበሌዎች ለሚገኙ ነዋሪዎች የንጹህ መጠጥ ውሃ እንዲያገኙ ማድረግ እንደተቻለ የሂባ ፋውንዴሽን እስላማዊ ድርጅት ዋና ስራ አስኪያጅ ወጣት ሙባረክ አደም ተናግረዋል። በሰደቀቱል ጃሪያ በስማቸው ስም ንጹህ የመጠጥ ውሃ ጉድጓድ የተቆፈረላቸው በሸሂድ ሲራጅ ማህሙድ፣ በሸሂድ አቡበከር ኤልያስ፣ በሸሂድ ኢብራሂም ደንበል፣ በሸሂድ ዙበይር ሙደሲር፣ በሸሂድ ጀሚል ሪድዋን እና በሸሂድ አንዋር ሱሩር ስም እንደሆነ ወጣት ሙባረክ ገልጿል። በምረቃ ስነስርዓቱ ላይ የኢትዮጵያ ሙስሊም መረዳጃ ማህበር ቁጥር 2 አባላት፣ የሸሂድ ወንድሞቻችን ቤተሰቦች፣ የአልቾ ውሪሮ ወረዳ የተለያዩ የመንግስት አካላት በተገኙበት ተከናውኗል። በምረቃ ስነ ስርዓቱ ላይም ንግግር ያደረጉት የሸሂድ ቤተሰቦች የውሃ ጉድጓዱ በሸሂዶች ስም መቆፈሩ እጅግ በጣም እንዳስደሰታቸው ገልጸው ሸሂዶቹ የተረሱ መስሎን ነበር፣ የሚያስታውሳቸው አካል ማግኘታችን በእጅጉ አስደስቶናል ሲሉ ገልጸዋል። ለፕሮጀክቱ መሳካት የገንዘብ ድጋፍ ያደረጉትን የኢትዮ ሙስሊም መረዳጃ ማህበር አባላትና የፕሮጀክቱ አስተባባሪዎች የሸሂድ ቤተሰቦች ምስጋና አቅርበዋል። ሂባ ፋውንዴሽን እስላማዊ ድርጅት በሰደቀቱል ጃሪያ ለቤተሰባቸው የንጹህ የመጠጥ ውሃ ማስቆፈር ለሚፈልጉ ድርጅቶች ማንኛውንም በጎ ስራ ለማስተባበር ኃላፊነት ወስዶ ለማሰራትና በተፈለገው ሰዓት ለማስረከብ ሙሉ ዝግጅቱን ማጠናቀቁን ወጣት ሙባረክ ተናግሯል። በሀገራችን ኢትዮጵያ በገጠሩ ለሚኖሩ የውሃ ችግር ላለባቸው ወገኖች ከተለያዩ ድርጅቶችና አህለል ኸይሮች ጋር በመተባበር ከ68 በላይ ንጹህ የውሃ ጉድጓድ ማስቆፈሩንና በሺዎች ለሚቆጠሩ አባወራዎች ተጠቃሚ የሚያደርግ ስራዎችን ሰርቶ ማስረከብ መቻሉን አሳውቀዋል። የኮምቦልቻ ከተማ ሙስሊም ወጣቶች ሊግ በሊጉ የመተዳደሪያ ደንቦችና እቅዶች ዙሪያ ከአባላቶቹና ከደጋፊዎቹ ጋር ውይይት ማድረጉ ተገለጸ። የኮምቦልቻ ሙስሊም ወጣቶች ሊግ የሊጉን አመራሮች ከአባላቶቹና ከደጋፊዎቹ ጋር ያስተዋወቀበትን መድረክ በቢራቢሮ አዳራሽ የኮምቦልቻ ከተማ እስልምና ጉዳዮች ምክር ቤት አመራሮች፣ ታላላቅ ኡስታዞች፣ ምሁራኖችና ታዋቂ ሰዎች በተገኙበት ማካሄዱ ተሰምቷል። ወጣት ሊጉ ከተመሰረተ አጭር ጊዜ የሆነው እንጂ ወጣቶችን በክፍለ ከተማ፣ በትምህርት ቤትና በዩኒቨርሲቲ ደረጃ ያሉ ወጣቶችን በማደራጀት በርካታ ስራዎችን ሲሰራ እንደቆየ በመድረኩ በቀረበው ሪፖርት ላይ የተገለጸ ሲሆን ከዚህ በላይ የመስራት ፍላጎትና አቅም ቢኖረውም አሁን ላይ ያለው ወቅታዊ ችግር የፈለገውን ያህል እንዳይሄድ እንቅፋት እንደሆነበት አስረድቷል ተብሏል። በውይይቱ ላይ ከተሳተፉ ወጣቶች ለተነሱ ጥያቄዎችና አስተያየቶች ከሊጉ አመራሮች መልስና ማብራሪያ እንደተሰጠበትም ከኮምቦልቻ ከተማ የደረሰን መረጃ ያመላክታል። የዋቻሞ ዩኒቨርሲቲ ስራ ኃላፊዎች በቁጥጥር ስር ዋሉ። በቁጥጥር ስር የዋሉት በሙስናና በሀብት ምዝበራ ተጠርጥረው ነው። በቁጥጥር ስር ከዋሉት መካከል የዩኒቨርሲቲው ፕሬዝዳንት ዶክተር ሀብታሙ አበበ እንዲሁም ምክትል ፕሬዝዳንቱ ዶክተር ታምራት ታገሰ ይገኙበታል። በዩኒቨርሲቲው የሀብት ምዝበራ ላይ ያተኮረ የምርመራ ዘጋቢ ፊልምም ፋና ቴሌቪዥን ማቅረቡ ይታወሳል። የሳሊኒ ኮንስትራክሽን ባለቤት አረፉ። የዝነኛው ሳሊኒ ኮንስትራክሽን ባለቤት ሲሞን ፔትሮ ሳሊኒ ከዚህ ዓለም በሞት ተለይተዋል። በሀገራችን ኢትዮጵያ በርካታ ብሔራዊና ግዙፍ የግንባታ ፕሮጀክቶችን በማከናወን ዝናን ያተረፈው ሳሊኒ ኮንስትራክሽን ባለቤት በ92 ዓመታቸው ከዚህ ዓለም በሞት ተለይተዋል። እኚህ ግለሰብ 1.5 ቢሊዮን ዶላር የተጣራ ሀብት እንዳላቸው የፎርብስ መጽሔት መረጃ ያሳያል ሲል አርትስ ቲቪ ዘግቧል። በተያያዘ ዜናም ጠቅላይ ሚኒስትር ዶክተር አብይ አህመድ በሲሞን ፒትሮ ሳሊኒ ህይወት ማዘናቸውን ገልጸዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክትም ለሲሞን ፔትሮ ሳሊኒ ቤተሰብና ለመላው ዊቢልድ ግሩፕ መጽናናትን ተመኝተዋል። ሳሊኒ ለኢትዮጵያ የነበራቸው ፍቅር በተግባር የተገለጠ እንደሆነ ጠቅሰው በሀገር ግንባታ ሂደት የተለያዩ የልማት ፕሮጀክቶች ማከናወናቸውንም አንስተዋል። ፋርገው።
በአማራ ክልል የወባ በሽታ ስርጭት በከፍተኛ ደረጃ እየተስፋፋ መሆኑ ተገለጸ። በክልሉ የሚስተዋለውን የወባ ስርጭት መግታት በሚቻልበት ሁኔታ ላይ የባለድርሻ አካላት የምክክር መድረክ በባህር ዳር ዩኒቨርሲቲ ተካሂዷል። በመድረኩ የአማራ ክልል የወባ ወረርሽኝ ያለበት ደረጃን የሚዳስስና የወባ በሽታ መስፋፋትና ምላሹ ምን መሆን እንደሚገባው የሚያሳዩ ሁለት ጽሑፎች ቀርበው ውይይት ተደርጎባቸዋል። በዚህም በአማራ ክልል 34 ወረዳዎች በአስጊ የወባ ወረርሽኝ ስርጭት ላይ መሆናቸውን የተመላከተው። የወባ ወረርሽኙን ለመግታት ከፍተኛ የሆነ ሁሉን አቀፍ ንቅናቄ መፍጠር ካልተቻለ ማህበረሰቡን የሚያጠቃበት ደረጃ ላይ መድረሱም ተነስቷል። ስለሆነም ማህበራዊ ንቅናቄ በመፍጠር ከወባ ወረርሽኙ የአካባቢው ማህበረሰብ መታደግ እንደሚገባ ተገልጿል። የጤና ልማትና ጸረ ወባ ማህበራት በበርካታ ወረዳዎችና ቀበሌዎች የመከላከል ስራ እያከናወኑ ቢሆንም ተጨማሪ ጉልበትና ተባባሪ ኃይል እንደሚያስፈልግም ተጠቁሟል። በመድረኩ የባህር ዳር ዩኒቨርሲቲ የጤና ሳይንስ ኮሌጅ በዩኒቨርሲቲ ደረጃ ኃላፊነት በመውሰድ የዩኒቨርሲቲውንና የአካባቢውን ማህበረሰብ ከወባ ወረርሽኝ ለመጠበቅ አስቸኳይ ስራ እንዲጀመር አቅጣጫ ተቀምጧል። የአሜሪካው ፕሬዝዳንት ጆ ባይደን ከምርጫው ፉክክር ራሳቸውን አገለሉ። ከዲሞክራቶች ጫና ሲደርስባቸው የነበረው ባይደን በመጨረሻም ራሳቸውን ከፉክክር ውጭ አድርገዋል። ለፓርቲና ለሀገሬ ስል ከድጋሚ ምርጫ ውድድር ራሴን አግልያለሁ ብለዋል። የአሜሪካው ፕሬዝዳንት ጆ ባይደን ከ2024 የአሜሪካ ፕሬዝዳንታዊ ምርጫ ፉክክር ራሳቸውን ማግለላቸውን የተሰማው ፕሬዝዳንቱ በሀገራዊና ዓለም አቀፋዊ መድረኮች ላይ በተደጋጋሚ ከሚፈጽሙት ስህተት ባለፈ በቅርቡ በተካሄደው የመጀመሪያ ዙር የምርጫ ክርክር ሀሳባቸውን በተገቢው መንገድ ለመግለጽ ሲቸገሩ ታይተዋል። ይህን ተከትሎም በክርክሩ በተቀናቃኛቸው የቀድሞ ፕሬዝዳንት ዶናልድ ትራምፕ ብልጫ እንደተወሰደባቸው በመግለጽ የዲሞክራት ፓርቲ አባላት እንዲሁም ደጋፊዎቻቸው ፕሬዝዳንቱ ከእጩነት እንዲነሱ ሲጠይቁ ቆይተዋል። የአሜሪካው ፕሬዝዳንት ጆ ባይደን ማምሻውን በማህበራዊ ትስስር ገጻቸው በለቀቁት መግለጫ ላይ ለፓርቲና ለሀገሬ ጥቅም ሲባል ራሴን ከ2024 ፕሬዝዳንታዊ ምርጫ ፉክክር አውጥቻለሁ ብለዋል። እምነቱን ለጣለብኝ ለአሜሪካ ሕዝብ ልባዊ ምስጋናዬን አቀርባለሁ ያሉት ፕሬዝዳንት ባይደን ዛሬም ሆነ ሁልጊዜ አሜሪካውያን ከተባበሩ ምንም ነገር ማድረግ አያቅታቸውም ብዬ አምናለሁ ብለዋል። ፕሬዝዳንት ባይደን ከምርጫው ፉክክር ለመውጣት መወሰናቸውን በተመለከተ በሚቀጥለው ሳምንት ለአሜሪካ ሕዝብ ንግግር እንደሚያደርጉም አስታውቀዋል። ባይደን ራሳቸውን ማግለላቸውን ተከትሎ ምክትላቸው ካማላ ሃሪስ እሳቸውን ተክተው ለፕሬዝዳንትነት እንደሚወዳደሩ እንደሚፈልጉ አስታውቀዋል። ድንቅ አጋር በማለት ምክትላቸው ካማላ ሃሪስን ያወደሱት ፕሬዝዳንት ጆ ባይደን ካማላ ሃሪስ በእርሳቸው ቦታ ለፕሬዝዳንትነት እንዲቀርቡ እንደሚፈልጉ አስታውቀዋል። ባለቤቷ ወደ ግዳጅ ብሔራዊ ውትድርና የተላከባት ዩክሬናዊት ራሷን በእሳት አቃጠለች። ዩክሬን ባጋጠማት የወታደር እጥረት በየወሩ 30 ሺህ ዜጎች እየመለመለች ትገኛለች። ባለቤቷ በዩክሬን የግዳጅ ወታደራዊ ምልመላ የተወሰደባት ዩክሬናዊት ናት ራሷን በእሳት ያቃጠለችው። ባሳለፍነው ሐሙስ በኪየቭ ክልል ወደሚገኘው ከፍተኛ ፍርድ ቤት ያቀናችው እንስት ከቦርሷ ውስጥ ያወጣችውን ተቀጣጣይ ኬሚካል በሰውነቷ ላይ በማፍሰስ ራሷን በእሳት አንድዳለች። በአካባቢው የነበሩ ሶስት የፍርድ ቤቱ የጥበቃ ሰራተኞች በግለሰቧ ሰውነት ላይ የተያያዘውን ወላፈን በእሳት ማጥፊያ ለማጥፋት ጥረት ሲያደርጉ ተስተውለዋል። ሆኖም እሳቱ ሙሉ ለሙሉ ከመጥፋቱ በፊት 70% የሆነውን የሰውነቷ ክፍል ላይ ከፍተኛ ጉዳት ማድረሱን ከአደጋው በኋላ የወጡ መረጃዎች አመላክተዋል። ድርጊቱን ተከትሎ ግለሰቧ በአፋጣኝ ወደ ሆስፒታል የተወሰደች ሲሆን በአሁኑ ወቅት በጽኑ ህሙማን ማቆያ ውስጥ ህይወቷን ለማትረፍ ሐኪሞች ርብርብ እያደረጉ እንደሚገኙ ነው የተሰማው። ፖሊስ ከአደጋው በኋላ አገኘሁት ባለው መረጃ ግለሰቧና በውትድርና ላይ የሚገኘው ባለቤቷ በፍቺ ሂደት ላይ ያሉ መሆናቸውን እንዲሁም ልጃቸውን በየትኛውም ወላጅ ስር ሆኖ ይደግ በሚለው ጉዳይ ላይ በፍርድ ቤት ክርክር ላይ እንደነበሩ አስታውቋል። ከፍተኛ ወታደራዊ እጥረት እንዳጋጠማት በሚነገርላት ዩክሬን እድሜውና አካላዊ ሁኔታው ለውትድርና ብቁ የሆነ ዩክሬናዊ ሁሉ በግዳጅ መከላከያውን እንዲቀላቀል ምልመላ በማድረግ ላይ ትገኛለች። ዜጎች የግዳጅ ምልመላውን ለማምለጥ አካል ጉዳተኛ እንደሆኑ ከማስመሰል ጀምሮ ራሳቸውን በእድሜ እንደገፋ ሰው በማስመሰል ከሀገር ለመውጣት ተደጋጋሚ ሙከራዎችን ያደርጋሉ። የዩክሬኑ ፕሬዝዳንት ቮሎዶሚር ዘለንስኪ በተከታታይ በፈረሟቸው ህጎች የምልመላ እድሜ ከ27 ወደ 25 ዝቅ እንዲል ያደረጉ ሲሆን ይህን የምልመላ ሂደት በተለያዩ ምክንያቶች ለማምለጥና ለማጭበርበር በሚጥሩ ዩክሬናውያን ላይ ጠበቅ ያለ ቅጣት እንዲተላለፍ ወስነዋል። ለ2 ዓመት በዘለቀው ጦርነት በሩሲያ ብልጫ የተወሰደባቸው ፕሬዝዳንቱ በሀገር ውስጥ ከሚገኙ ዜጎች በተጨማሪ በውጭ የሚገኙ ዩክሬናውያንም ወደ ሀገራቸው ተመልሰው ሉዓላዊነታቸውን እንዲያስከብሩ ሲሉ በተደጋጋሚ ጥሪ አቅርበዋል። የሩሲያ መከላከያ ሚኒስቴር በቅርቡ ባወጣው በገለልተኛ አካል ባልተረጋገጠ መረጃ 50 ሺህ የዩክሬን ወታደሮች በየወሩ እንደሚሞቱና ከፍተኛ ጉዳት እንደሚያስተናግዱ አስታውቋል። በአንጻሩ ዩክሬን ያጋጠማትን የወታደር እጥረት ለመሙላት በምታደርገው የግዳጅና በፈቃደኝነት ላይ የተመሰረተ ምልመላ በየወሩ 30 ሺህ ዜጎችን ወደ መከላከያው እንዲቀላቀሉ በማድረግ ላይ ትገኛለች።
ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።